እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺው አስታርቂኝ። ከመንበሩ ቆመሽ ንገሪው ለልጅሽ እና
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ክብር ምስጋና ለዘላለም ላንተ ይሁን። እምዬ እናቴ ንጽሕተ ንጹሐን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። ቅዱሳን የከበራችሁ ሊቃነ መላእክት ስማችሁ ይክበር ይመስገን። የታመናችሁለት የወደዳችሁ የፈጠራችሁ ጌታ የአብርሃሙ ሥላሴ ስሙ ይክበር ይመስገን። ቅዱሳን አባቶቼ፣ እናቶቼ፣ ነቢያት፣ ሐዋርያት፣ ሰማዕታት ስማችሁ የተመሰገነ ይሁን። አሚን። እንደምን ሰነበታችሁ? የኢትዮጵያ ዓለም ብርሃን ቤተሰቦች፣ የመድኃኔ ዓለምም የድንግልም ልጆች፣ የእግዚአብሔር ብሩካን እንደምን ሰነበታችሁ? ዛሬ የምናስተላልፈው መግለጫችን በአብዛኛው ወቅቱን የተመለከተና እኛም ምን ማድረግ እንዳለብንና ስለተፈረደባቸው ሰዎችም አጠፋፍ ምንስ እየሆነ እንዳለ እንድናስተውል የሚመክር በአንዳንድ ጉዳዮችም ላይ ጥርት ያለ አመለካከት፣ አስተሳሰብ እንዲኖረን ለመምከርም ነው። ዛሬ ወቅታችን ምን ይመስላል? የፍርዱስ ሂደት እንዴት የተከናወነ ነው የሚለውን ስንመለከት የእግዚአብሔርን ቃል እንደ መግቢያ ተጠቅመን ከዛ ቃሉን ሰምተን ወደ ቀጣዩ ምን ማለት እንደሆነ ወቅቱ ምን እንደሚመስል አንዳንድ ነገሮችን እያነሳን እንወያያለን። መጽሐፈ ምሳሌ ምዕራፍ 21 ላይ እንዲህ ይናገራል። የንጉሥ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው፣ ወደ ወደደውም ያዘነብለዋል ይላል። እያችሁ የመሪዎች ልብ እነሱ ይወቁትም አይወቁት በእግዚአብሔር እጅ እንደ ውሃ ፈሳሽ ነው። ወዲህ ቢፈልግ ይወስዷል፣ ወዲያ ቢፈልግ ይወስዷል፣ ወደ ፈለገው አቅጣጫ ያፈሰዋል ነው። ወደ ወደደውም ያዘነብለዋል። የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስለዋለች፣ እግዚአብሔር ግን ልብን ይመዝናል። የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስለዋለች፣ እግዚአብሔር ግን ልብን ይመዝናል። እግዚአብሔር ከመሥዋዕት ይልቅ ጽድቅንና ቅን ነገርን ማድረግ ይወዳል። ከመሥዋዕት ይልቅ አብዝቶ ከመጮህ አብዝቶም ከመጸለይ ብዛት ሳይሆን የምንጸልየውን ጸሎት ሁሉ የሚበልጠው በጎን፣ መልካምን፣ ቅንን ማድረግ ነው። ጽድቅን እና ቅን ነገርን ማድረግ ይወዳል ነው። ትዕቢተኛ ዓይንና ደፋር ልብ የኃጥአንም እርሻ ኃጢአት ነው። የትጉህ ሐሳብ ወደ ጥጋብ ያደርሳል፣ ችኩል ሰው ሁሉ ግን ለመጉደል ይቸኩላል። ልብ ብላችሁ አስተውሉ ወገኖቼ። ወቅቱ ተረጋግተን የምንጓዝበት፣ የማንቸኩልበት፣ ከትዕቢት የምንርቅበት፣ በደፋርነት በመጥፎ አካሄድ የምንሄድበት ወቅት አይደለም። በጥንቃቄ የምንራመድበት ጊዜ ውስጥ ነው ያለነው። በሐሰተኛ ምላስ መዝገብ ማከማቸት የሚበንን ጉም ነው። ይሄ ወቅቱ ሁሉ ለእናንተ ምስክር ነው። ሐሰተኞች ምድርም ሞልተዋል። ሐሰተኛ ገዢዎች፣ ሐሰተኛ አስተዳዳሪዎች፣ ሐሰተኛ አስተማሪዎች፣ በጠቅላላው በሐሰት ላይ እንደ ዕውቀት አድርገው የተመሰረቱ ሁሉ ብዙ አከማችተዋል፣ ብዙ ሰብስበዋል። ግን እንደሚበንን ጉም ነው። ጉም ስታዩት ብን እያለ ጠዋት ታዩታላችሁ፣ ማታ የለም። ይህንን የሚፈልጉ ሞትን ይፈልጋሉ። አዎን፣ ከዚህ ክፉ ሥራ ጋር የተጣበቁ ሁሉ ሞትን ነው የሚፈልጉት። ቅን ነገርን ያደርጉ ዘንድ አይወዱምና የኃጥአን ንጥቂያ ራሳቸውን ያጠፋቸዋል። የኃጥአን ንጥቂያ፣ የኃጥአን ክፋት፣ ተንኮል ራሳቸውን ያጠፋቸዋል። የበደለኛ መንገድ የጠመመች ናት፣ የንጹሕ ሥራ ግን የቀና ነው ይላል። እንግዲህ ወገኖቼ ለመግቢያ ያህል ይሄንን እንድታስተውሉ ነው ያነሳሁት። እግዚአብሔር በነገር ሁሉ እንድናስተውል ይመክረናል። አሁንም በመጽሐፈ ምሳሌ አንድ ቃል ላንሳ። እምነትህ በእግዚአብሔር ይሆን ዘንድ ላንተ ዛሬ እነሆ አስታወቅሁህ ይላል መጽሐፈ ምሳሌ 22 ቁጥር 19 ላይ። እምነትህ በእግዚአብሔር ይሆን ዘንድ ላንተ ዛሬ እነሆ አስታወቅሁህ። ምሳሌ 22 ቁጥር 19 ላይ። ወገኖቼ ስለ እግዚአብሔር ብዙ አስተምረናል። ስለ እምነታችን ብዙ አንስተናል። ስለ እውነተኛይቱ የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ብዙ ተናግረናል። ኢትዮጵያ የዓለም ብርሃን ቤተሰብ ብዙዎችን በእጃችሁ ምክሮቹን ሁሉ ጨብጣችኋል። መልእክታቱ ሁሉ በእጃችሁ ናቸው። መግለጫዎች ሁሉ፣ ትምህርቶች ሁሉ ወደ እናንተ ሲደርሱ ኖረዋል። ይህንን የወደዱ ደግሞ እንደዚሁ ሰምተውታል። መሰረቱ እምነታችንን በእግዚአብሔር ይሆን ዘንድ ነው። ላንተ ዛሬ እነሆ አስታወቅሁህ። 16 ዓመት ሙሉ ይህን ስናስታውቅ ይህን ስንመክር ኖረናል። ሰው ሁሉ እምነቱ በእግዚአብሔር ላይ ይሆን ዘንድ በእግዚአብሔር ይታመን ዘንድ ምክራችንን ስንለግስ ኖረናል። በእግዚአብሔር ላይ እምነቱን ያደረገ ሰው በምንም ነገር አይታወክም። በብዙ ነገር በሰላም ይሆናል። መከራ፣ ፈተና፣ ችግር ቢገጥመው እንኳ ለመልካም ለበጎ እንጂ ለጉዳት አይውልም። የዚህችን ዓለምም ሲሰናበት በእረፍት ወደ መልካሚቱ ወደምትበልጠው ወደ በጎይቱ ወደ ገነት ይፈልሳል እንጂ ከዚህ ከሚጠፋ ዓለም ራሱን ተላቆ ወደ ዕረፍት ተጓዘ እንላለን እንጂ ሞተ አንልም። የእግዚአብሔር ሰው አረፈ ነው እንጂ የምንለው የእግዚአብሔር ሰው ሞተ አንልም። የእግዚአብሔር ሰው ያልሆነ ግን በእርግጥም ሞተ እንላለን። ምክንያቱም የሚሄደው ወደ ጨለማ ወደ ሲኦል ነውና በሲኦል እረፍት የለም። በሲኦል ስቃይ፣ መከራ፣ ጭንቀት፣ ጥበት፣ እሳት፣ ብዙ ነገር ነው የሚገጥመው። ምነው እዚህ ወደቅሁ፣ ምነው እዛ ምድር ላይ ባልተፈጠርሁ የሚልበትን ነው የሚያየው። እረፍት የለውም። ወደ ሲኦል የተሸኘ ሰው እረፍት የሚባል ነገር የለውም። እረፍት የሚነሳውን ሁሉ የክፋት ሁሉ አለቆችን ሁሉ ነው እዛ የሚያገኛቸው። መሰቃየት ነው፣ መጮህ ነው፣ ብዙ ነገር ነው የሚሆነው። ሌትም ቀንም ምን ጊዜም በጨለማ ውስጥ ሰቆቃን ማየት ነው። ይህ ደግሞ በምድር ላይ ክፋትን ሲዘሩ ጥፋትን ሲዘሩ በዲያብሎስ ታምነው በክፉ ሥራ ላይ የጸኑ ሁሉ ትርፋቸው ነው። በመጨረሻም በፍርድ ዘመን ደግሞ እንደዚህ ወደ ገሃነም ነው የሚጣሉት ከፍርድ በኋላ። የእግዚአብሔር ሰው ግን ከዚህ ምድር ለቆ ቢሄድ ወደ ተሻለ ሄደ ነው የምንለው። ምድር ላይ ካለ ስቃይ፣ ምድር ላይ ካለ ከንቱ ሕይወት፣ ልፋት፣ ጥረት፣ ግረት ምንም ለነፍስም ለስጋም የማያረካ ዓለም ትቶ እዚህ ባደረገው በጎ ስራው፣ እዚህ ባደረገው በመታመኑ፣ በእግዚአብሔር ፍቅር ውስጥ ጸንቶ በመቆሙ፣ በእምነት በመቆሙ፣ የእግዚአብሔርን ፈቃድና ሐሳብ ለመፈጸም ሲተጋ በመኖሩ፣ እግዚአብሔርን በመታመኑ ተወዶ ወደ እረፍት ሄደ ነው የምንለው። ብዙዎቻችን የእግዚአብሔር ሰዎች ሲሄዱ የተጎዱ ይመስለናል። ወደ በረሃ ወረድ ብላችሁ ብዙ አባቶችን ልትመለከቱ ይገባል። እዛ ውስጥ ተኝተው እዛ በየጥሻው ወድቀው ቅጠል ፍራፍሬ እየቀመሱ ራሳቸውን እየጎዱ በብርቱ ተጋድሎ እዛ የሚቆዩት የእግዚአብሔርን መንግሥት በመናፈቅ ነው። ለነሱ ነገ ኑ ቢባሉ ደስታቸው ወሰን የለውም። ምክንያቱም ይቺን ዓለም ንቀው ትተው ወደ በረሃ የገቡት እግዚአብሔርን ፍለጋ ነው፣ መንግስቱን ፍለጋ ነው። በእረፍት ወደ ገነት ለመጓዝ ነው። በዛ እግዚአብሔር ያዘጋጀላቸውን ክብር ለማግኘት ነው እንጂ እርሻ የላቸው፣ አይከብሩበት፣ አይደምቁበት። በበረሃ ምን አለ ወገኖች? እግዚአብሔርን የሚፈልጉ ሰዎች ብዙዎች አሁንም በአሁኑም ሰዓት እየተጠሩ ወደ እግዚአብሔር እየሄዱ ናቸው። ሲሄዱ ደግሞ ጥሪ ሲደርሳቸው ደስታቸው ወሰን የለውም። ወገኖች ግን ብዙውን ሕይወታችንን እዚሁ ለማቆየት የምንለፋና የምንመኝ ነን። ምክንያቱም ከሥጋ ዓለም ገና ያልተላቀቅን፣ ሥጋችንን ለማሸነፍ ያቃተን፣ ለዚች ምድር ደስታና ሆታ የምንናፍቅ ነን። የዘላለሙን ሕይወት ዋጋውን፣ ከላይ ያለውን ትርፍ ጥቅሙን በሚገባ ስለማንረዳ ነው። ላደለው ግን ይህንን ምድር ለቆ ሲሄድ በእግዚአብሔር የታመነ ከሆነ ወደ እረፍት ነው የሄደው፣ ወደ ደስታ ነው የሄደው፣ ወደ አብርሃም እቅፍ ነው የሄደው። መራብ፣ መጠማት፣ መቸገር፣ መውጣት፣ መውረድ ወደሌለበት፣ በደስታ ወደሚኖርበት፣ ነፍሱ ወደምትረካበት፣ ክፉ ወደማያይበት፣ የእግዚአብሔርን ድምፅ ዘወትር በሚሰማበት፣ ነፍሱ ሁሌ ሐሴት በምታደርግበት በዛ እረፍት ቦታ ለእረፍት ነው የሚሄደው። ደስ ተሰኝቶ ፈጣሪውን ማመስገን ነው። በገነት ያሉ ወገኖች እኮ ስለኛ ይጮኻሉ፣ ይጸልያሉ። እረፍት ላይ ናቸው። እነሱ የሚያጣጥሙትን ደስታ እኛም እንድናገኘው በምድር ተሰናክለንና ወድቀን በኃጢአት ተጨማልቀን እንዳንቀርባቸው ዘወትር እግዚአብሔርን ይለምናሉ።
እነሱማ ባለ ድል ሆነው ለረፍት ሄደዋል። ውጣ ውረድ የለባቸው። እኛም ይህን እረፍት እንድናገኝ ከዛም በኋላ ዓለም ደግሞ ስታልፍ ወደ መንግሥተ ሰማያት እምንገባ እንድንሆን ለእኛ አብዝተው ይጸልያሉ። በገነት ሆነው እነሱ እኮ በረፍት ላይ ናቸው። በተጨበጠ ተስፋ ውስጥ ናቸው። ነገ የመንግሥተ ሰማያት ባለቤቶች ናቸው። ምንም አይነት የሚያግዳቸው ኃይል የለም። ተመርጠው እዛች መንግሥተ ሰማያት እስከሚገቡ ድረስ በረፍት እንዲቆዩ፣ እንዲጽናኑ፣ ከደረሰባቸው የዚህ ዓለም ሰቆቃ ሁሉ እንዲጽናኑ ነው እግዚአብሔር እዛ የሚያሳርፋቸው። ስለዚህ አንዳንድ ወገኖቻችን መረዳት እንድታስተውሉ ያስፈልጋል። እኛ ወደ ትንሣኤ እንሻገር ስንል በኢትዮጵያ በዚህ ምድር ወደ ትንሣኤ ለመሻገር በተስፋ የምንጠብቅ ሁሉ ልናገለግልበት፣ ልናተርፍበት፣ በጎ ሥራ ልንሰራበት፣ ለዓለም ሁሉ ብርሃን ሆነን ልንታይበት፣ ሰው ሁሉ ወደ እግዚአብሔር ፍቅር እንዲፈልስ ልናስተምር፣ ልንደክም፣ ልንወጣ፣ ልንወርድበት የሚሰጠን የሥራ ዘመን እንጂ የዳንስ የጭፈራ የሆታ ዘመን አይደለም። እግዚአብሔርን በአካሄዳችን የምናስደስትበት፣ በበጎ ሥራችን የምንተጋበት፣ ለዛ ታስበን እንድናገለግለው ያሻግረናል እንጂ እግዚአብሔር ለሌላ አመጽ፣ ለሥጋ ግንባታ፣ ለዚህ ዓለም ኮልኮሌ እንድንጨነቅ እንድንጠበብ አይደለም። ስለዚህ ብዙዎች የምድሩን የዚህን የተስፋችንን የትንሣኤውን ሕይወት ከገነት ወደ እረፍት ወደ እግዚአብሔር ከመሄድ የበለጠ አድርገው የሚያዩ ብዙዎች አሉ። ይህ ስህተት ነው። በምድር ላይ ያለ ማናቸውም በጎ ነገር ሁሉ የፈለገ ያማረ ቢሆን ወደ ገነት ሄዶ ከማረፍ አይበልጥም። ከመቶ አንዲቷን ነጥብ እንኳን አይሆንም። ወደ ገነት መሻገር እኮ ወደ ዘላለም ሕይወት መሻገር ነው። ለገነት መብቃት እኮ ለመንግሥተ ሰማያት መብቃት ነው። ዳግም ሞትን ላለማየት ከሞት ወደ ሕይወት መሻገር ነው። ወገኖቼ ይህንን ልብ ብላችሁ እንድታስተውሉ እመክራለሁ። አንዳንድ ወገኖቻችን ከአጠገባችን ሲሄዱ ወደ እረፍት ሄዱ እንጂ ወደ ጥፋት አልሄዱም። የኢትዮጵያ ዓለም ብርሃን ቤተሰብ ሆነው ጥሪ ሲደርሳቸው ምንም የቀረባቸው ምንም የሚያጡት ነገር የለም። ወደ እረፍት ወደ ደስታ ነው የተሻገሩት። እኛ ነን ገና ብዙ ልፋት የሚጠብቀን። እኛ ነን ውጣ ውረዱ ገና ከፊታችን ያለ። እኛ ነን ለትንሣኤውን ብንበቃ ምንም ደስ የሚያሰኝ ሕይወት ውስጥ ብንገባ ብንባረክ፣ በዚህ ሁሉ ቢሆን ምድር ላይ ነው ያለነው። በምድር ላይ ስንኖር ደግሞ ተለፍቶ ተደክሞ ተወጥቶ ተወርዶ በላብ በልፋት የሚኖርበት ዓለም ነው። እግዚአብሔር ያን ልፋት ይባርካል፣ ሰላምን ይሰጣል፣ ፍቅርን ያድላል። በዚህ እረፍት ጊዜ ውስጥ ደግሞ ለእግዚአብሔር ፈቃድ እየተገዛን በዚች ምድር ላይ ጊዜያዊ የሆነችውን የትንሣኤዋን ጊዜ እናሳልፋለን። የመስሪያ ጊዜ ነው። ለእግዚአብሔር ያልተቆጠበ አገልግሎት የምንሰጥበት የሥራ ጊዜ ነው። ለብዙ ሽልማት የምንታጭበት፣ ብዙ የምናተርፍበት፣ ነግደን የምናገኝበት፣ የሕይወትን ትርፍ ከፍ የምናደርግበት፣ ለብዙ አክሊል ተጋድሎ የምናደርግበት እንጂ የምንጨፍርበት የምንዘልበት አይደለም። ስለዚህ ወደ ትንሣኤ መሻገር ከእረፍቱ ወደ ገነት ከመሻገር ይበልጣል ብላችሁ የምታስቡ ሁሉ እንዳትሳሳቱ። በምድር የሚደረግ ማናቸውም ነገር ሁሉ የሰማዩን የእረፍቱን የገነትን ሕይወት እንኳን ሊበልጥ እጫፉ እጥጉ ለአንዲት percent እንኳን አይበቃም። የምድሩ የምድር ነው።
የምድሩ የሥጋ ነው። የነፍስን የሚበልጥ በነፍስ የሚገኝን ትርፍ የሚበልጥ ምንም ነገር የለም። እረኞች፣ የትጉሃን መማክርቶች፣ በመሃላችሁ ብርሃናዊ አካሄድ፣ ቅንነት፣ ትሕትና፣ እውነተኛ ፍቅር፣ ታማኝነት፣ ታጋሽነት፣ የእምነት ጽናት ሊኖራችሁ ይገባል። ብዙዎቻችሁ ከዚህ የጎደላችሁ እንዳትሆኑ ራሳችሁን ልትመረምሩ ይገባል። የትጉሃን መማክርት እረኞች እረኝነት ምን እንደሆነ በእረኝነት ትምህርት ተምራችኋል። እረኛ ቅን፣ እረኛ ትሑት፣ ራሱን ከፍ የማያደርግ፣ ስለ ሌሎቹ ወንድሞቹ በፍቅር የሚኖር፣ እውነተኛ ፍቅር ያለው፣ ሽንገላ በውስጡ የሌለው፣ በእምነት የጸና፣ ቅን፣ የዋህ፣ ታጋሽ፣ አካሄዱ ሁሉ የእግዚአብሔርን በመፍራት ወንድሞቹን እህቶቹን በማክበር፣ በማድመጥ፣ በፍቅር በመምከር የተመሰረተ ነው። ወገኖቹን በቀና ጎዳና ለመምራት የሚተጋ ነው። ከአጉል ጭቅጭቅ፣ ከእኔ አውቃለሁ ብቻ ከማለት ሁሉ የሚታቀብም ነው። ወንድሞቹን ስሜታቸውን፣ ሐሳባቸውን አድምጦ በእግዚአብሔር ቃል ላይ የተመሰረተ እውነተኛ መልስን የሚሰጥም ነው። በፍቅር ነው በጎቹን የሚገዛው የሚመራው። በኃይል አይደለም፣ በንቀት አይደለም፣ በትዕቢትም አይደለም። እኒህ ሁሉ አካሄዶች እግዚአብሔር የማይወዳቸው ናቸው። እግዚአብሔር የሚወደው ፍቅርን ነው። እግዚአብሔር የሚወደው ትሕትናን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ያጠበው ትሕትናን ሊያስተምራቸው ነው። ራስን ዝቅ ማድረግ። በውስጣችን ብዙ ጊዜ በምንመራቸው በእረኝነት አገልግሎታችን የሚያውኩን፣ የሚነቅፉን፣ የሚተቹን ወይም ከእውነት መንገድ የወጡ ከእውነተኛይቱ የእምነታችን ስርዓት ያፈነገጡ ሰዎች በሚገጥሙን ጊዜ ለመምከር እንጥራለን። በሁሉም ዘንድ በፍቅር እንዲመላለሱ ባለመታከት ለመምከር ነው የምንጥረው። እማይሆን ከሆነ በክፋታቸው የሚጸኑ፣ ለመወቀስ እንኳ ፈቃደኛ ያልሆኑ ወንድሞች እህቶች ተሰብስበው ተመለሱ፣ ስህተት ሰርታችኋል ሲሏቸው ስህተታቸውን አርመው በንስሐ ተመልሰው በፍቅር እንደገና በውስጥ የማይመላለሱ፣ በቂም መቋጠር በክፋት የሚያደቡ እንደዚህ አይነት ሰዎች በእግዚአብሔር ሕዝቦች መሃል ሊኖሩም አይገባም። እንዲህ የሚያደርጉ ከእግዚአብሔር ጋር የተጣሉ፣ ከድንግልም ጋር የተጣሉ፣ ከእግዚአብሔር ሕግና ፈቃድ ጋር የተጣሉ ናቸው። ስለዚህ ወገኖቼ እረኞችንም ልታከብሯቸው ይገባል፣ ልትወዷቸው ይገባል። ስለ እናንተ ነውና የሚለፉት። እናንተ የእነሱ የድካም ፍሬዎች ናችሁ። ነገ ደግሞ በተራችሁ እናንተም ታገለግላላችሁ፣ እረኛም ትሆናላችሁ። ሽልማታችሁ ከእግዚአብሔር ዘንድ ነው። በምን መልክ ተሸለሙ፣ በምን መልክ እግዚአብሔር በጎ ነገር ያድርግላችሁ፣ ምን ይፈጽምላችሁ፣ ሁሉ የተያዘው በሱ እጅ ነው። ስለዚህ ጠብን፣ ጭቅጭቅን፣ ትዕቢትን፣ መነቃቀፍንና ያልተገባ የአሕዛብን ባህሪ ከውስጣችሁ ልታወጡና ልትጥሉ ይገባል። እንደ ሥጋ ሰዎች እርስ በርስ የምትጠላለፉ፣ የምትጣሉ፣ የምትናናቁ ክርስትናን አላወቃችሁትም ማለት ነው። በተለይ እኔ ብቻ የምለው ይሰማ፣ እኔ ነኝ የማውቀው፣ እኔን ማንም ሊመክረኝ አይችልም የሚል አስተሳሰብና አካሄድ ያለው ሰው ከክርስትና መንገድ ያፈነገጠ ነው። ይህ በእግዚአብሔር የማይወደድ ነው። አካሄዱ ወደ ትዕቢት የሚወስድ በመሆኑ በፍጥነት ሊታረም ይገባል። በወንድሞች እህቶች መሃል መከባበር፣ መደማመጥ፣ መታገስ፣ እውነተኛ ፍቅር ከሌለ ከስራችሁ ላሉት በምን መልክ ምሳሌ ትሆናላችሁ? እርስ በራሳችሁ የማትተራረቁ ለሌላው በምን መልክ ታስተምራላችሁ? እርስ በራሳችሁ የማትዋደዱ፣ እርስ በራሳችሁ በፍቅር የማትተሳሰቡ ከሆነ ምን አይነት ብርሃን ሆናችሁ ለሌላው ታበራላችሁ? ወደፊት ለሚመጣው የትንሣኤው ዘመን ለበጎ ሥራ፣ ለኃላፊነት ለመመረጥ የሚያስችለው ዛሬ የምንሄድበት መንፈሳዊ አካሄድና ስራችን ሲሆን ፍሬያችንም የሚመዘነው በልዑልና በድንግልም ነው። እንደ ሥጋው ዓለም በብልጠት፣ በሴራ፣ በክፋት፣ በትዕቢት የሚገኝ የእግዚአብሔር ጸጋ የለም። እንደ ሥጋው ዓለም በብልጠት፣ በሴራ፣ በክፋት፣ በትዕቢት የሚገኝ የእግዚአብሔር ጸጋ የለም። መውደቅ ነው የሚገጥመን። ወደ ዲያብሎስ ፈቃድ መሄድ ነው ዕጣችን የሚሆነው። ስራችንም በልባችን የምናወጣው የምናወርደው ሁሉ በእግዚአብሔር ፊት የተገለጠ ነውና መራጩ መዛኙ የኃላፊነት ቦታ የሚሰጠው መድኃኔ ዓለም ብቻ ነው። አባታችን ሙሴ የእግዚአብሔርን ሕዝቦች ወደ ነጻነት ጎዳና ሲመራ ባሕረ ኤርትራን ከተሻገረ በኋላ ብዙ ፈተናዎች ገጥመውታል። ከእነዚህ ፈተናዎችም አንዱ የሁሉንም ሕዝብ ጉዳይ ይመለከት ነበር። ቀኑን በማለዳ ጀምሮ እስከ ማታ ያለ እረፍት ትንሹንም ትልቁንም ጉዳይ የሚመለከተው እሱ ነበር። የሆነ ሆኖ የባለቤቱ አባት ዮቶር ይህንን አሰራሩን ስህተት መሆኑንና ጫናው በሱ ላይ እንደሚከብድ በመከረው መሰረት ከሕዝቡ መሃል መልካም የሆኑትን በጎነት የሚታይባቸውን ቅኖቹን ለኃላፊነቱ ይበቃሉ ያላቸውን ባለቅነት በተለያየ ማዕረግ ሹሞ በላያቸውም እጁን ጭኖ ከእግዚአብሔር ኃላፊነቱን የመሸከም አቅም እንዲሰጣቸው ጸጋውን እንዲያሳርፍባቸው እንዲባርካቸው ጸልዮ ኃላፊነቱን እንዲሸከሙ አደረገ። እነዚህ ሰዎችም ሕዝቡን በመምራት በመዳኘት እንዲያግዙት አድርጓል። ብዙ እረኞችም በዚህ ሁኔታ ተፈጥረዋል። እስከ ፍጻሜው ጉዞ ጸንተው በእምነታቸው ልዑልን ያስደሰቱ እንደነ ኢያሱና ካሌብ የመሳሰሉ ተፈጥረዋል። እኒህ ስለ እስራኤል ጉዞ ሲነሳ ሁሌ የሚታወሱ ድንቅ የእምነት ሰዎች ነበሩ። ጉዞውን የ40 ዓመቱን ጉዞ ሁሉ ጨርሰው ወደ ተስፋይቱ ምድር የገቡ ከአባቶች ከቀደምቶቹ እንደነ ኢያሱና ካሌብ ብቻ ነበሩ። የተቀሩት አንዴም ከእግዚአብሔር ጋር ይሆናሉ፣ አንዴም ደግሞ ቃሉን ክደው ስራውን ሁሉ አቃለው ያደረገላቸውን በጎ ሁሉ ረስተው ብዙ ጥፋት ሲሰሩ በተለያየ ምክንያት በበረሃ ወድቀው ቀርተዋል። ልጆቻቸው ናቸው ዘልቀው የገቡት። ዋናው እረኛ ሙሴ ከነዓንን ባይኑ አያት እንጂ አልገባም። ለምን ይሄ ሆነ ብለን ብዙ ጊዜ በልባችን ልንጠይቅ እንችላለን። የእረኝነቱን ሥራ ሲሰራ ሙሴ በእግዚአብሔር ፊት ምንም የዋህ ቅን ትሑት ቢሆን በሥራው ደግሞ አንዳንድ ስህተቶችን ሳይፈጽም አልቀረም። ያ ደግሞ እግዚአብሔርን ቅር አሰኝቶታል። የሆነ ሆኖ ግን እግዚአብሔር ለሙሴ ያለው ፍቅር ትልቅ ስለነበር የተስፋይቱን ምድር በዓይኑ እንዲያይ በርቅ እንዲያይ አድርጎ ነገር ግን ወደዛ አትገባም፣ ና ወደ እኔ ወደ ረፍት ና ብሎ ነው የወሰደው። የሚወደደው ሙሴ ማርና ወተት ወደምታፈሰው ምድር አልገባም፣ አያት እንጂ ወደሚበልጠው ወደ ከበረው ዓለም ወደ ገነት ወደ እግዚአብሔር እቅፍ ሄደ እንጂ። ለዚህ ነው አንዳንድ ወገኖች ሁሉን ነገር በምድር ላይ በሚገኝ ደስታ ብቻ አእምሯቸው ከልለው የሚያዩ። ዳዊት ያንን ሁሉ ተጋድሎ አድርጎ የእግዚአብሔርን ቤት ለመስራት አልታደለም። ነገር ግን ልጁ ሰለሞን ሰራው እንጂ ከዳዊት በላይ የሚወደድ አልነበረም። ነገር ግን ወደሚበልጠው ሄደ። ሐዋርያት በተጋድሎ በሰማዕትነት በቶሎ ወደሚበልጠው ሄደዋል። ወገኖች በምድር መኖራችን ለእግዚአብሔር ክብር ለስሙ ታምነን እንድናተርፍበት መንፈሳዊ ሥራ ሰርተን አትራፊ ሆነን የምንሄድበት ወደሚሻለው ወደሚበልጠው ወደ ዘላለም ሕይወት ለመሄድ የምንጓጓበት ነው እንጂ የዚህ ምድር ተስፋ፣ የዚህ ምድር ኑሮ፣ የዚህ ምድር ተድላ ደስታ ጊዜያዊ፣ አላፊ፣ ቀሪ ስለሆነ ፈጽሞ ሊያጓጓንም አይገባም። ዛሬ አንዳንድ ወንድሞቻችን እህቶቻችን ወደሚበልጠው ሲሄዱ ቅር የሚለን አለን። ይህ ስለ ሕይወት የዘላለም ሕይወት ያለን መረዳት፣ በገነት ስላለው እረፍት ያለንን መልካም ነገር አለማወቅ፣ በእነዚህ በመሳሰሉት ጉድለቶች ውስጥ ስላለን ነው። በእምነት የማናየውን ገነት አሻግረን ማየት ስለማንችል ነው። ይሄም በምድር የምናየውን ዓለም በዓይናችን የምናየውን ዓለም ደስታ ስለምንናፍቅ ነው እንጂ የሚበልጠውማ ያ የማናየው እላይ ያለው በእግዚአብሔር ዘንድ የተጠበቀልን ገነት ከዚያም ከፍርድ በኋላ ደግሞ ለዘላለም የምንወርሳት መንግሥተ ሰማያት ናት። ከኛ ዛሬ ካለንበት ወደሚበልጠው ወደ ገነት ወደ ዘላለማዊ እረፍት ተሻገሩ እንጂ ሞትን የዘላለምን ጥፋትን አልገጠማቸውም። ከዚህ አመለጡ። ከዚህ ዓለም ውጣ ውረድ አረፉ። ወደ ልዑል ወደ ድንግል እቅፍ ወደ ደስታቸው ተሻገሩ። እኛ ሩጫችንን ያልጨረስን ግን ገና በተጋድሎ እንቀጥላለን ማለት ነው። አንዳንድ ወገኖቻችን አእምሮ ውስጥ ደግሞ የሚነሱ ጥያቄዎች አሉ። ስለ ተመረጡ እረኞች ወይም ንጉሶች እንዲሁም በትንሣኤው ዘመን የሚያገለግሉ ካህናቶች፣ አባቶች እነዚህ ሁሉ ከወዴት እንደሚመነጩ የሚጠይቁ የሚያስቡ አንዳንድ ወንድም እህቶች ይኖራሉ። ይሄ ለእግዚአብሔር ብንተወው መልካም ነው። ብናውቀውም ባናውቀውም ሰዓቱ ሲሞላ እግዚአብሔር በአደባባይ ሁሉንም ያወጣዋል፣ ወደ ብርሃን ይወጣል። የሚቀር ነገር የለ። የተመረጡትም ወደ አደባባይ ይወጣሉ የእግዚአብሔርን አገልግሎት ይፈጽሙ ዘንድ የእረኝነት ሥራቸውን ይሰሩ ዘንድ በተሰጣቸው ቦታና ስፍራ ላይ በየማዕረጋቸው ተገኝተው ወደፊት በትንሣኤው የአገልግሎት ሥራቸውን ይቀጥላሉ። አስተዳዳሪዎቹም፣ ንጉሶቹም፣ መሪዎቹም፣ መንፈሳዊ መሪዎቹ፣ አባቶችም ሁሉም በየስፍራቸው በተዘጋጀላቸው ቦታ ላይ በወቅቱና ሰዓቱ በጊዜው ይገለጣሉ። ማንነታቸውም ይታወቃል። ከየት ይመንጩ፣ ከየት ይነሱ፣ እግዚአብሔር ነው የሚያውቀው። ወገኖቼ ከዚህ በፊት እንደነገርናችሁ ከ1 እስከ 4 የተጠቀሱ ቀዳማይ የሆኑ በእግዚአብሔር ፊት የሚወደዱ ሕዝቦች የኢትዮጵያ ዓለም ብርሃን ቤተሰቦች አሉ። ከእነሱ በኋላ ደግሞ በአምስተኛው ደረጃ ላይ በአንደኛ ደረጃ የተመዘገቡ፣ በሁለተኛ ደረጃም የተመዘገቡ፣ በጽዋ ማህበር የተቋቋሙ፣ አሁንም ደግሞ በእረኝነት ስራ ላይ በመማክርትነት የሚያገለግሉ እነዚህ ሁሉ አሉ። እግዚአብሔር እነማንን ይምረጥ እነማንን ይሹም ጊዜው ሲደርስ ሁሉ ነገር ይገለጣል። የአሿሿም ሁኔታ የምርጫ ሁኔታ ከዳዊት ልንማር ይገባናል። የእግዚአብሔር ባሪያ ዳዊት እንዴት እንደተመረጠ አስተውሉ። የእሴይ ልጆች የዳዊት ወንድሞች በአጠቃላይ ወደ 11 የሚጠጉት ሁሉ የእግዚአብሔር ሕዝቦች ነበሩ። ከእነዚህ ውስጥ ግን ምርጫ ያረፈው የት ነበረ? እግዚአብሔር ማንን መረጠ? ትልልቆቹን፣ ብርቱዎቹን፣ በሰውም ፊት ከፍ ከፍ ያሉትን፣ በሳኦል ጦር ውስጥ የሚያገለግሉትን፣ ሕዝቡም በክብር የሚያያቸውን የእሴይ ልጆች ትልልቆቹን እግዚአብሔር አልመረጠም። እግዚአብሔር የመረጠው ፈጽሞ ማንም ያላሰበውን ገና ብላቴና እረኛ በግ ጠባቂ የሆነውን ዳዊት ነበር። ዛሬም ምርጫው እንዲሁ ነው። ከማናስበው እጅግ ዝቅ ካለው ስፍራ፣ ከናቅነው ስፍራ፣ እንዴት ከዚህ መጡ ከምንልበት ስፍራ ነው እግዚአብሔር መርጦ ለከፍታ የሚያመነጨው። ከፍም የሚያደርገው በዚያ መልክ ነው። ስለዚህ ለመመረጥም ለሁሉም አዋቂው ፈቃዱ ወሳኙም እግዚአብሔር ብቻ ነው። እናታችን ቅድስተ ቅዱሳን ድንግል ብቻ ናት። ይህ በእግዚአብሔር የተጠበቀ የራሱ ምስጢር ነው። ስለዚህ አለ ወቅቱ ለዚህ ጉዳይ ብዙ ባንጨነቅ መልካም ነው። ሰዓቱ ሲደርስ እንደ ፀሐይ ፍንትው ብሎ የምናየው እውነት ይሆናል ማለት ነው። ወገኖቼ ደግሞ ስለ መልእክታቱ በሙሉ እንድታስታውሱ እወዳለሁ። መልእክታቱን እንድታነቡ፣ መግለጫዎቹን እንድታነቡ፣ እንድትሰሙ፣ ትምህርቶቹን ሁሉ በአግባቡ እንድትረዱ ያስፈልጋል። ብዙ ጊዜ በአሁኑ ዘመን ማንበብን ማድመጥን ሁሉ ትተው የግድ ሰው እንዲነግራቸው ብቻ የሚጠብቁ ብዙዎች አሉ። አያነቡም፣ አያዳምጡም፣ ይታክታሉ፣ ይሰለቻሉ። ጥቂት ጥቂት ነገሮችን ደግሞ ሲገለጽላቸው እሷን ብቻ መስማት፣ እንደገና አሁንም ደግሞ ሌላ ጥያቄ ደግሞ እንዲሁ ግለጹልን እያሉ ጥቂት ጥቂት ነገር መፈለግ፣ ይሄ ትልቅ ስህተት ነው ወገኖቼ። ጫጩቶች ሕፃናቶች ናቸው ትንሽ ትንሽ ስጡን ንቅመስ ብለው የሚጠይቁ። በእምነት ሁልጊዜ ትንሽነት የለም እኮ። በእምነት ሁልጊዜ ሕፃንነት የለም። ማደግ መበልጸግ ያስፈልጋል። የኢትዮጵያ ዓለም ብርሃን ቤተሰቦች እኮ ብዙዎቻችሁ አሁን ከልጅነት አሁን ከሕፃንነት የወጣችሁ ናችሁ፣ በእምነት ማለቴ ነው። ስለዚህ በራሳችሁ መልእክታቱን መፈተሽ፣ ማድመጥ፣ ማስተዋል፣ መረዳት፣ ያልተረዳችሁትን ወደ እግዚአብሔር ቀርባችሁ መጠየቅ፣ ሚስጥራቱ እንዲነገራችሁ መጠየቅ፣ መማር የግድ ይላችኋል። በራሳችሁ በእምነት ቆማችሁ ለመጓዝ መጣር ይገባችኋል። ይሄ ማድረግ የእምነታችሁን ማደግ ያሳያል ማለት ነው። በሌላ ጉዳይ ደግሞ ዛሬ በምታዩት ሁኔታ ውስጥ ምስቅልቅል ውስጥ ሌሎች ነገሮች ሁሉ ተከትለው እንደሚመጡ ቀድመን በነገርናችሁ መሰረት አስፈላጊውን ዝግጅት ማድረግ ይገባችኋል። አንዳንድ ወንድሞች በግጭቱ በጦርነቱ መሃል ያሉ ምስክርነታቸውን ሰጥተዋል። ስለ ደህንነታቸው ምንም ጉዳት ስላለመድረሱ በግልጽ ተናግረዋል። ግን ባለመዘጋጀታቸው አስፈላጊውን ነገር ባለመያዛቸው ደግሞ ረሃብና ችግር ጎብኝቷቸዋል። ይህ ምክርን አለመስማት ነው። ዛሬም እኛ ይሄ ትምህርት ሆኗችሁ አንዳንድ ነገሮችን በአቅማችሁ ልክ ተዘጋጁ ብለን ስንመክራችሁ በተግባር ብታውሉት መልካም ነው። ነገ ይሄ ሰላም ነው የምትሉት ሁሉ ሰላም አይሆንም። ይሄ በጎ ነው የምትሉት ሁሉ ወደ በጎነት አይዘልቅም። ጊዜው የፍርድ፣ ጊዜው የውጣ ውረድ፣ የቅጣት፣ ክፋትን ያዘሉ የሚወገዱበት፣ የተፈረደባቸው ምድሪቱን የሚለቁበት፣ ቅንና መልካሞች ደግሞ የሚቀሩበት፣ በዚህ መሃል ደግሞ መልካሞችም ሆነው በጎዎችም ሆነው እግዚአብሔርም ወዷቸው በክብርም እየተጠሩ የሚሄዱበት ጊዜ ውስጥ ነው ያለነው። ይህንን ልብ ብላችሁ ልታስተውሉ ይገባል። ሌላው ደግሞ ልንረዳ የሚገባው ስለ መጠለያ ቦታ ነው። ወቅቱና ጊዜው ሲፈቅድ እንገልጽላችሁ ዘንድ ጊዜው ሲያስገድደን ቦታው የት ነው፣ የት ነው ማረፊያው ለሚለው ለዛ ቦታ የሚጠለሉትን ሰዎች ለማንሳት አስፈላጊውን መግለጫ እንሰጣለን። መጠለያ ሁሉን ሕዝብ ያካትታል ማለት አይደለም። ደካሞችን፣ ሕፃናትን፣ እንደዚህ የመሳሰሉትን፣ ሽማግሌዎችን፣ አሮጊቶችን፣ በሰው ብቻ የሚደገፉትን፣ በአካልም የተጎዱትን፣ እነዚህ የመሳሰሉትን እንድናሰባስብበት ነው። ከዛ በሚተርፍ ደግሞ እንደዚሁ የሚያስፈልጉትን ሁሉ የምንሰበስብበትም ሊሆን ይችላል። የሆነ ሆኖ መጠለያ ሁሉን ሰው ይሸፍናል ማለት አይደለም። ባለንበት አስፈላጊዎቹ ምልክቶች አድርገን እንደታዘዝነው ፈጽመን በቤታችን መጠለል እንኳን ለራሳችን ሌላውንም ማስጠለል እንደምንችል በተሰጠው ትምህርትና መመሪያ መጠቀም የኛ ፋንታ ነው። በአሁኑ ጊዜ በዚህ ክፉ ሰዓት ላይ ስለ እግዚአብሔር ፍቅር፣ ስለ ኢትዮጵያ ዓለም ብርሃን ቤተሰብነታቸው፣ ስለ በጎነታቸው፣ ስለ መልካም ስራቸው በእምነታቸው ምክንያት በኢትዮጵያ ዓለም ብርሃን ቤተሰብነት ምክንያት የታሰሩ፣ የተሳደዱ፣ የተደበደቡ፣ የተጉላሉ፣ በብርቱ ፈተና ውስጥ የወደቁ ሁሉ እንዳሉ እናውቃለን። እግዚአብሔር ያከበራቸው ናቸው። በእነዚህ ክፉዎች ዘመን ዋጋ የከፈሉ ጀግኖች ናቸው። የእምነት ጀግኖች እንላቸዋለን። ነገም ደግሞ የሚከብሩ እንደ ከዋክብት የሚያበሩ በትንሣኤው ዘመን ደግሞ ባለ ሽልማት እንላቸዋለን። እግዚአብሔር የወደዳቸው ናቸው። ስለዚህ ዛሬ የምትታሰሩ፣ የምትጎዱ፣ የምትሰደዱ፣ የምትሰደቡ፣ የምትነቀፉ ሁሉ ለእናንተ ትርፍ ነው። ይሄን ለሚያደርጉባችሁ ደግሞ ብርቱ ሞትና ቅጣት፣ ምሕረት የሌለው ቅጣት ነው የሚገጥማቸው። እግዚአብሔር በፍጥነት ከዚህ ጥፋታቸው እንዲመለሱ ልቡና ይስጣቸው እንላለን። አለበለዚያ ግን በዚሁ ጥፋታቸው እየገፉ ከሄዱ የሚገጥማቸው እጅግ ታላቅ ፈተና እንደሆነ በግልጽ ልንነግራችሁ እንወዳለን። የእግዚአብሔር ሰዎችማ አትራፊ ናቸው፣ ባለድል ናቸው። እንደ እግዚአብሔር ፈቃድ እንደ መድኃኒታችን ኢየሱስ ክርስቶስ መስቀልን የተሸከሙ መከራን የተቀበሉ ሁሉ ባለድል ናቸው እንጂ ምን ይሆናሉ ወገኖች? ሁላችንም በዚህ ሰዓት ላይ የንስሐ ሰዎች፣ የጸሎት ሰዎች፣ ቅኖች፣ የዋሆች ልንሆን ይገባናል። ዘወትር ከስህተታችን ንስሐ ልንገባ ይገባናል። በጸሎት ልንተጋ ይገባናል። ለሌሎች ወንድሞቻችን ሁሉ ልንጸልይ ይገባል። በጽዋ ማኅበር ስንሳተፍ አለነቀፋ፣ አለቂም በቀል በቅድስና መሳተፍ መጽናት አለብን። እርስ በርስ ተጋጭተን፣ እርስ በርስ ተነቃቅፈን፣ ቂም በቀል ቋጥረን በእግዚአብሔር ስም፣ በፈጣሪ ስም፣ በቅዱሳን ስም፣ በቅዱሳን ሊቃነ መላእክት ስም፣ በድንግል ስም የምንጸጣውን ጽዋ መድፈር እንዳይሆን በፍቅር ልንመላለስ፣ ከቂም በቀል ነፃ ልንሆን፣ ከሐሰት ሥራ፣ ከነቀፋ፣ ከትችት፣ ከመጥፎ ሥራ ሁሉ ልንቆጠብ ይገባል። ፈቃደ እግዚአብሔርን መጠየቅ ደግሞ እጅግ እጅግ ቀላሉ ሥራ ነው። የምንሻውን ነገር መጠየቅ ምን ይከብዳል ወገኖቼ? ልጅ አባቱን ልብስ እፈልጋለሁ፣ ይህ አማረኝ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ ብሎ ይጠይቅ የለም እንዴ? አዎ፣ እግዚአብሔርን ቀርበን ስንጠይቅ በግልጽነት አለ ሽንገላ፣ አምላኬ ሆይ ይሄን ንገረኝ፣ ይሄን አድርግልኝ፣ ይሄን ፈጽምልኝ፣ ይሄንን እወዳለሁ፣ ይሄን እንዲሆንልኝ እፈልጋለሁ። ማን ከልካይ አለ? ድንግልን እምዬ እናቴ ይሄን እፈልጋለሁ፣ ይሄን አድርግልኝ፣ መብታችሁ እኮ ነው። አልሰማ አላለች ቸሩ መድኃኔዓለም፣ አልሰማ አላለ የአብርሃሙ ሥላሴ አልሰማም አላለ። በፈለጋችሁ ቋንቋ ተናገሩ፣ በፈለጋችሁ መልክ ጠይቁ። ፍላጎታችሁን በፊቱ መጠየቅ ምንም ጥፋት የለው፣ ምንም ወንጀል የለው። ለእኛ የሚጠቅመን ከሆነ የሚል ግን ማሰሪያ አርብጁበት። ለእኔ የሚጠቅመኝ ከሆነ፣ ለእኔ የሚጠቅመኝ ከሆነ ይሄን አድርግልኝ፣ ይሄን አድርግልኝ። ለእኔ የማይጠቅመኝ ከሆነ ደግሞ ቸሩ መድኃኔዓለም አባቴ ፈቃድ ይሁን፣ እኔ የምለው ሳይሆን የአንተ ፈቃድ ለእኔ የምታስበው በጎ ነገር ሁሉ ይሁንልኝ ብላችሁ መጠየቅና በዚህ ልትሄዱበት ትችላላችሁ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እስቲ ቀጣዩን ደግሞ የጊዜውን ሁኔታ እንመልከት። ዛሬ ያለንበት ወቅት ትላንት በእምነት ሆነን በመልእክታቱ የተገለጹ እየተፈጸሙ ያሉበት ሰዓት ላይ መድረሳችንን የሚያሳይ ነው። መቅሰፍት፣ ጦርነት፣ ረሃብ፣ በሽታ እኒህ በተለያየ መጠን መጥተዋል። ሁሉም የታዘዙ ቅጣቶች እንደ መልእክቱ አገላለጽ ይፈጸማሉ፣ ቅደም ተከተላቸውን እየጠበቁ። የሰው ልጅ እንዲጸጸት ንስሐ እንዲገባ እግዚአብሔር ሁል ጊዜ እጁን ዘርግቶ ሲጠብቀው ኖሯል። ዛሬም እግዚአብሔር አልታከተም። እዚህ በመሸ ሰዓት እንኳን ይጸጸቱ ይሆናል ብሎ እግዚአብሔር ብዙዎችን እየጠበቀ ነው። ነገር ግን ጥፋቱ እንደ ኖህ ዘመን ውሃ ከእግር የጀመረው የዘመናችን የጥፋት ውሃ ቀስ እያለ ወደ ቅልጥም፣ ወደ ጉልበት፣ ወደ ወገብ፣ ወደ አንገት ደርሶ የተፈረደበትን ሁሉ ይወስዳል። እርስ በእርስ መጠፋፋቱ ለሞት ድግስ መበርታትና ጉልበት ይሆናል። በእግዚአብሔር በድንግል የሚታመን ይሻገረዋል። የኢትዮጵያ ዓለም ብርሃን ቤተሰቦች፣ መላው ቅን የዋህ ትሑት ወገኖች፣ በእግዚአብሔርም በድንግልም የተወደዳችሁ ሁሉ በወጀቡ በማዕበሉ በሚመጣው ቁጣና መቅሰፍት ሳትደናገጡ ሳትፈሩ በተመሰረታችሁበት እውነት ላይ ጸንታችሁ ቁሙ። እግዚአብሔር የጠራችሁ አምላክ፣ የወደዳችሁ አምላክ፣ የተናገራችሁ አምላክ በኢትዮጵያ ዓለም ብርሃን መልእክታት ሁሉ አምናችሁ ተስፋን ሰንቃችሁ ያላችሁ ሁሉ ጸንታችሁ ቁሙ። ይሻገር ዘንድ እግዚአብሔር የወደደው ለትንሣኤ በቃ ዘንድ ያጸናው ሁሉ ይሻገራል። ወደሚበልጠው ደግሞ እንዲሄድ እግዚአብሔር ፈቃዱ የሆነ ደግሞ ወደሚበልጠው ይሄዳል።
ከኢትዮጵያ የዓለም ብርሃን ቤተሰብ ውጪ የሆነው ቅንነት፣ የዋህነት፣ መልካምነት የሌለው ደግሞ ተፈርዶበታልና ፍርዱን ይቀበል ዘንድ እኒህ የተጠቀሱት ዛሬም እየሆኑ ያሉት ወደፊትም በከፋ ሁኔታ የሚቀጥሉት ጥፋቶች ሁሉ ያገኙታል፣ ፍርዱንም ይቀበላል፣ ወደ ጨለማውም ዓለም ይሻገራል። እኛ ለብርሃን ታስበን እንዳለን ሁሉ የጨለማውን ጉባኤ ለመቀላቀል ደግሞ አብዛኞቹ ይቻኮላሉ። ኢትዮጵያ ሀገራችንም በብርቱ ትፈተናለች፣ ቀድማም ነጻ ትወጣለች። ዓለም ከጨለማ ብርሃን ሳይላቀቅ ኢትዮጵያ ግን ከጨለማው ትላቀቃለች። ቀሪው ዓለም ዋጋውን ሲያገኝ ሲጠረግ፣ ቀሪው የኢትዮጵያ የዓለም ብርሃን ቤተሰብ ደግሞ በዓይኑ ያያል፣ ይመለከታል። በእግዚአብሔርና በድንግል ሕዝብ ላይ የዘመታችሁ ሁሉ ከጥፋቱ አታመልጡ። እግዚአብሔር ሊመክራችሁ ልጆቹን ሲልክ እናንተ ስታፌዙ ስታላግጡ ነበር። ዛሬ የጥፋቶችን ምልክት እያያችሁ ነው። በጦርነቱ ተጨንቃችኋል። በረሃቡ፣ በችግሩ፣ በውጣ ውረዱ ሁሉ ተስፋ ስለሌላችሁ፣ ተስፋችሁ ምድራዊ ስለሆነ የምትታመኑት በሥጋ ለበሱ በጥበበኛው በእውቀት አለኝ ባዩ ሰው በሠራው ነገር በሰው ሥራ ብቻ የምትታመኑ ተስፋ የምታደርጉ ስለሆነ ያ ሲጠፋ አብራችሁ እናንተም ትጠፋላችሁ። ይህ ደግሞ ከንቱ አጠፋፍ ነው። ዲያብሎስም ዓይናችሁን አውሮ እጅና እግራችሁን አስሮ በምቾት ብርድ ልብስ ጠቅልሎ በገንዘብ ፍቅር እንድትለከፉ አድርጎ ራሳችሁን ወዳድ ብቻ እንድትሆኑ አድርጎ የዚህን ዓለም ሩጫ በስስት፣ በክፋት፣ በተንኮል፣ በሴረኝነት፣ በነፍሰ ገዳይነት፣ በደም አፍሳሽነት በእነዚህ ሁሉ ባህሪ ተተብትባችሁ ወደ ጨለማው እንድትሄዱ ያደርጋችኋል። ራሳችሁን እስቲ አዙሩና እዩት። ይህንኑ ነው የምትሰሩት። የኢትዮጵያ ዓለም ብርሃን ቤተሰቦች ግን ከዚህ ሁሉ የጥፋት ዓለም ነጻ ወጥተዋል። እግዚአብሔር ባሳያቸው የብርሃን መንገድ እየገሰገሱ ነው። መልካሙን ያተርፋሉ፣ በጎውንም ያገኛሉ። ወደ በጎም ዘመን ይሻገራሉ። ቅኖች፣ የዋሆች፣ ትሑቶች የኢትዮጵያ ዓለም ብርሃን ቤተሰቦች በወቅቱ በወጀቡ ሳትናወጹ ጸንታችሁ ቁሙ፣ አትታወኩ። በተመከራችሁበት በተረዳችሁበት እውነት መጽናት ተግባራችሁ ሊሆን ተገቢ ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ በስተመጨረሻ በዛሬ መግለጫችን አንዳንድ የሚያጽናኗችሁን የእግዚአብሔር ቃልን ሰምታችሁ እንድትጽናኑ፣ እንድትበረቱ፣ ለነፍሳችሁ ምግብ እንዲሆን ስንቅም እንዲሆን አንዳንድ የእግዚአብሔር ቃላቶችን ምክሮችን እንሰማለንና ከልብ አዳምጧቸው። የመጀመሪያዊቱ የሐዋርያ ጴጥሮስ መልእክት እንዲህ ይለናል። ከምዕራፍ 1 ከቁጥር 13 ተነስተን ስናይ፣ ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯቸው በማያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ እንደዳናችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ።
ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በራሳችሁ ከልባችሁ አጥብቃችሁ ተዋደዱ። እርስ በራሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው። እኛም ዛሬ የምንመሰክርላችሁም ቃል ይህ ነው። ወገኖቼ፣ ቃሉ እንዲህ ይመክረናል። በቃሉ ልንጽናና ይገባል። ምክሩን ልናደምጥ ይገባል። እግዚአብሔር በዘመን ሁሉ ይናገራል፣ ያስተምረናል፣ ይወቅሰናል። በማስተዋል ልንጓዝ ይገባናል። ሌላይቱ ደግሞ ወደ ሮሜ ሰዎች ምዕራፍ 12 ላይ ያለውን ቃል እንመለከታለን። እንግዲህ ወንድሞች ሆይ ይላል፣ ሰውነታችሁን እግዚአብሔር ደስ የሚያሰኝና ሕያው ቅዱስን መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። ይህ ቃል ብዙን የሚመለከተው በእረኝነት ተግባርም ለተሰማራችሁም ጭምር ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ። በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በራሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምርም በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ፣ በተስፋ ደስ ይበላችሁ። በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርስ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች ሆናችሁ አይምሰላችሁ፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ የእግዚአብሔር ቤተሰቦች ወገኖቼ፣ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይለናል። ወገኖቼ፣ የእግዚአብሔር ቃል በእያንዳንዳችን ሕሊና ውስጥ ገብቶ እንደሚመረምረን ግልጽ ነው። ይህንን ቃል ለመጽናኛ እንዲሆናችሁ ነው በስተመጨረሻ እያነሳሁ ያለሁት።
ትማሩበት፣ ትረዱበት፣ ታስተውሉበት ዘንድ እግዚአብሔር በባሮቹ በኩል ከዘመናት በፊት ያስቀመጠው መጽናኛችን የእግዚአብሔር ቃል ነው። ስለዚህ ይህንን ልብ ብላችሁ መረዳት ያስፈልጋል። የጳውሎስ መልእክት ወደ ቆሮንቶስ ሰዎች የመጀመሪያይቱ ላይ የተጻፈውን ቃል ከምዕራፍ 1 ከቁጥር 18 ጀምሮ ያለውን ደግሞ እንመልከት። የመስቀሉ ቃል ለሚጠፉት ሞኝነት፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት፣ ልብ በሉ፣ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን፣ ልብ በሉ፣ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብን፣ ጽድቅ፣ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። እንግዲህ ኢትዮጵያ ዓለም ብርሃን ቤተሰቦች ይሄ ነው እናንተን ያጸና። ሞኝነታችሁ የዋህነታችሁ ነው፣ ትንሽነታችሁም ነው። ጥበበኞች ስለሆናችሁ አይደለም። የዘመኑ አለቆች ስለሆናችሁ አይደለም። ፈላስፋ መርማሪዎች ስለሆናችሁ አይደለም። በከፍታ ላይ ተቀምጠው እኛንን አዋቂ እንደሚሉት እንደ ጸሐፍት እንደ ፈሪሳውያን አይደላችሁም። ከየቦታው ዝቅ ዝቅ ካለው ስፍራ ሁሉ፣ ሰው ከናቀው ስፍራ ሁሉ እግዚአብሔር መርጧችሁ ሰው እንድትሆኑ አድርጓችኋልና የተጠራችሁበትን የተመሰረታችሁበትን በማንኛውም ክፉ ሰዓትም ቢሆን ጸንታችሁ በመቆም በእግዚአብሔር ፊት ተመኩ። የሚመካ በእግዚአብሔር ይመካ ነው የሚለው። ታመኑበት፣ ዳኑበት፣ ጽኑበት፣ መሰረታችሁ የማይናወጽ ነውና እግዚአብሔርን አክብሩ። ከእግዚአብሔር በላይ በዚህ ምድር ሆነ በሰማይ ምንም ነገር የለም። ሁሉ በሱ ፈቃድ ነው የሚከናወነው። ከፈቃዱ የሚወጣ አንዳች ነገር የለም። የምንታመነውም ዓለሙን ሁሉ ባጸና የሁሉ አስገኝ በሆነ በእግዚአብሔር ስለሆነ ተስፋችን ጽኑ ነው። ስለዚህ ወገኖቼ መልእክታቱን በደንብ እንደተከታተላችሁ ተስፋ አደርጋለሁ። አንድ ቃል በተጨማሪ ጨምሬ የዛሬውን መግለጫችንን፣ መጽናኛ የሚሆን መግለጫችንን፣ አስተማሪ የሚሆን መግለጫችንን እንቋጫለን ማለት ነው። ወደ ቆሮንቶስ ሰዎች ምዕራፍ 2 ሁለተኛይቱ እንዲህ ይለናል። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ልብ በሉ ኢትዮጵያ ዓለም ብርሃን ቤተሰቦች፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ይሄ ቃል ልብ ብላችሁ አስተውሉ። እኛ በምንጓዝበት ጎዳና እኛ ስለ ኢትዮጵያ ዓለም ብርሃን መልእክታት ስንገልጽ ለሚድኑት የሕይወት ሽታ ነው። ለሚጠፉት ደግሞ ይኸው ዛሬም እንደምታዩት ምንድነን? አዎ ለሞት የሚሆን የሞት ሽታ ነን። ምስክርነታችን እውነት ስለሆነ ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና። አዎ ኢትዮጵያ ዓለም ብርሃን ቤተሰቦች እውነት እውነት ነው፣ ብርሃን ብርሃን ነው ብለን የምንናገር እውነትን የምናነግስ በእውነትም ጎዳና የምንሄድ ነን። እንደሚሸቃቅጡት የእግዚአብሔርን ቃል ቀላቅለው ይላል። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። አዎን ወገኖቼ እንናገራለን። በዘመን ሁሉ እናገራለን። ዛሬ በጨለማው ዘመን እንናገራለን። በብርሃኑም ዘመን ከፈጠረን ከጌታችን ከአባታችን ከቸሩ መድኃኔ ዓለም ከእናታችን ጋር ነግሰን በትንሣኤውም ዘመን ለአገልግሎቱ እንቆማለን። በሱም በደስታ በፊቱ እንመላለሳለን፣ እንኖራለን። እንግዲህ ወገኖቼ የዛሬው ትምህርታችን ትምህርት አዘል መግለጫችን እዚህ ላይ ይደመደማል። በቀጣይ ጊዜው እንደፈቀደ እግዚአብሔር እንደፈቀደልን መጠን እንደተሰናዳንበት መጠን ይሁን እንዳለው እግዚአብሔር መጠን ትምህርታችንን ከዮሐንስ ወንጌል ደግሞ ጀምረን እንዲሁ እንቀጥላለን። የዮሐንስን ወንጌል ቅድሚያ ጀምረን በአሁኑ ሳምንት እሱን ተምረን ከሆነ በሚቀጥለው ደግሞ ከመልእክታቶች ከሐዋርያት ሥራ፣ ከሮሜ ሰዎች፣ ከዕብራውያን እንዲሁ እያልን ከነሱም ደግሞ በመቀጣዩ ሳምንት እንደገና ወደ ወንጌሉ ተመልሰን ደግሞ በሚቀጥለው ሳምንት እንዲህ እያልን ሁለቱንም እያጣጣምን ትምህርቱን እንቀጥላለን። ይህ ሲያልቅ ደግሞ የወንጌሉን ትምህርት የማርቆስን ወንጌል፣ የሉቃስን ወንጌል እንዲሁ በየተራ እንቀጥላለን። ከዚያም በኋላ ደግሞ እንዲሁ ወደ ራእይ ዮሐንስ ሄደን የወንጌልን ትምህርት ካጠናቀቅን በኋላ ተመልሰን ወደ መሰረታችን ደግሞ ወደ ብሉያት ዘመን ከመሰረቱ ወዳለው ደግሞ እንሄዳለን። እግዚአብሔር እንደሰጠን ዕድሜና እንደሰጠን ጊዜ ለማስተማር፣ ለመማማር፣ ለመጽናት በቃሉ ጸንተን ለመቆም እንተጋለን። እግዚአብሔር ከፊታችን ሆኖ በብርሃን ይምራን። እግዚአብሔር መንፈስ ቅዱስ ከኛ አይለየን። ቅድስተ ቅዱሳን ድንግል ሁልጊዜ ትጠብቀን፣ ትባርከን። ይህን ክፉ ዘመን በውስጡ እያለፍን ነውና እግዚአብሔር ጠብቆ ለብርሃኑ ዘመን ያብቃን። ሁላችሁም በተማራችሁበት በተመሰረታችሁበት አለነቀፋና አለነውር እርስ በርሳችሁ እየተዋደዳችሁ ጸንታችሁ ቁሙ። እግዚአብሔር በጠራው በሚሄደው ደግሞ ለምን ሄደ አትበሉ። ወደሚሻለው ወደሚያተርፈው ነውና የሄደው ወይም የሄደችው። እግዚአብሔርን አክብሩ። የዚህ ዓለም ትርፍ ሁሉ እዚህ ምድር የሚቀር ነው። የሚበልጠው ግን ያለው እላይ ነው። እድለኞች ናቸው በክብር ወደዛ የሚሻገሩ። እኛ እኮ የምንቀረው ወደዚህ ምድር ቀርተን ወደ ብርሃኑም ስንሻገር ወደ ትንሣኤውም ስንሻገር የምንሻገረው ልናገለግለው ነው። ሺውን ዘመን ይላል። ሺውን ዘመን ከክርስቶስ ጋር ይነግሳሉ፣ የእግዚአብሔር ካህናትም የክርስቶስ ካህናትም ይሆናሉ ነው። ካህን ስራው ምንድነው ወገኖቼ? እግዚአብሔርን ማገልገል፣ ሕዝቦችን ማገልገል፣ በክብሩ ፊት ስሙን ማወደስ፣ ዘወትር መትጋት። ያ ዘመን ያለ ገደብ፣ ያለ ነቀፋ፣ ያለ ትችት ያለ መጥፎ ሥራ በቅድስና የምናገለግልበት ዘመን ነው። ስለዚህ ነው ለሥራ ነው እንጂ የምንሻገረው ለሥጋችን ብልጽግና አይደለም። ለእረፍትማ ከሆነ ወደሚሻለው ወደሚበልጠው ወደ ገነቱ መሻገር ይበልጣል። እዛ እረፍት ነው፣ እዛ ሰላም ነው፣ እዛ ብዙ ደስታ ያለበት ነው። የምድሩን ወደዛ የተሻገሩ ከምን መዓት አመለጥን፣ ከምን ከንቱ ዓለም ወጣን፣ ከዚህ ክፉ ዓለም እግዚአብሔር አላቀቀን ብለው በደስታ ነው የሚቦርቁት። ያለ ማስተዋል እንዳይጎዳን በነገር ሁሉ እግዚአብሔር ደግሞ ማስተዋልን ይስጠን። ከከንቱ መምህራኖች ተጠበቁ። ሁልጊዜ ትምህርታቸው ምድራዊ የሆነ ምድርን ብቻ እንድታስቡ የሚያደርጉ ስለ ሥጋ ትርፍ ብቻ የሚመክሯችሁ እነዚህን ሁሉ ተጠበቁ፣ ተጠንቀቁ። በልባችሁ እግዚአብሔርን አንግሳችሁ ሰማያዊውን የዘላለሙን ሕይወት ሁልጊዜ ናፍቁ። የምመከራችሁ ይህንን ነው። እግዚአብሔር ይህንን ጊዜ ሰጥቶ ስላስተማረን ስለመከረን፣ እንዲሁ ደግሞ በዚህ ክፉ ሰዓት ውስጥ ባለንበት ሰዓት መጽናኛ የሆነን ዘንድ ቃሉን ስላስተማረን እግዚአብሔር የተመሰገነ ይሁን። ሁላችሁንም እግዚአብሔር ይባርካችሁ። አሜን።